ሰላም ጤና ይስጥልን እየተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? ሀገርን ለማፍረስ የተወጠነ ቀቢጸ ተስፋ ስትራቴጂ ተንተን ያለ ጽሑፍ ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። የተከበራችሁ አድማጮቻችን፣ ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ like፣ share፣ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ወደ ዝርዝር ጉዳዮቹ እናልፋለን። በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ሀገር የማፍረስ ቅዠቱን እያጠናከረ የመጣው ከማዕከል ሸሽቶ መቀሌ ከከተተ በኋላ መሆኑን በተለያዩ ጊዜያት ሾልከው የሚወጡ ማስረጃዎች ዋቢ ናቸው። አሸባሪው ህወሓት ኢትዮጵያን በማተራመስ ለእርሱ ትርፍ ሊያመጣለትና ወንጀሉን ለመሸሸግ በየአካባቢው ግጭቶችና ሁከት እንዲፈጠር በማድረግ በተለያዩ መገናኛ ብዙሃን የሐሰት ፕሮፓጋንዳ በመንዛት በህዝብ ላይ ሽብር በመፍጠር ያልተፈጠረውን ተፈጥሯል፣ ያልተከሰተውን ተከስቷል እያለ በማወናበድ የለውጥ ኃይሉን ለመጣል ስትራቴጂ ነድፎ መስራቱ ተጋልጧል። አሸባሪው ህወሓት ሀገር ለማተራመስ የነደፈው ባለ 80 ገጽ ስትራቴጂ ሾልኮ መውጣቱ የቡድኑን እኩይ ድርጊት ከስር መሰረቱ የሚያሳይና የክፋቱን ጥግ ለመረዳት የሚያስችል ነው። ይህ ሰነድ የትግል ልዩ ምዕራፍ እድገቶችና የመከታችን ቀጣይ ስትራቴጂዎች፣ ስልቶችና አቅጣጫዎች ቁጥር 2 የሚል ርዕስ የተሰጠውና መስከረም 2013 ዓ.ም የተዘጋጀ ነው። ሰነዱ በጥብቅ የሚያዝ ስለመሆኑም ተገልጿል። ዋነኛ ትኩረቱ ቡድኑ የለውጥ መንግስት አስወግዶ ተመልሶ ስልጣን ላይ የሚቆናጠጥበትን መንገድ አለያም ሀገረ ትግራይ የሚመሰረትበትን ስትራቴጂ ላይ ነው። ይህን ከግብ ለማድረስ በኃይል ይዞት ከኖረው የመንግስት ስልጣን ያስወግደውን የለውጥ አመራር ፋታ እንዳያገኝ ለማድረግ በሚያስችል መልኩ የመንቀሳቀስ አስፈላጊነት ይዘረዝራል። በተለይ በሀገሪቱ ውስጥ በልዩ ልዩ አካባቢዎች ሁከትና ብጥብጥ እንዲቀጣጠል ማድረግ፣ በጸጥታ አካላት ላይ ጥቃት መፈጸም እንዲሁም የተለያዩ አደረጃጀቶችን በመፍጠር ከውስጥና ከውጭ ኃይሎች ጋር በቅንጅት እየሰሩ ያሉ ያለመረጋጋትን መፍጠር በአንድ አቅጣጫ ዘርፏቸዋል። የጦርነትን አይቀሬነት በመዘርዘር ህዝቡ እንዲዘጋጅ ማድረግ ወሳኝ ስትራቴጂ ነው። በእጅጉ የሚገርመውና የአሸባሪው ህወሓት እኩይ ተግባር በግልጽ የሚያስቀምጠውና ከወራት በኋላ ተግባራዊ ያደረገው የመከላከያ ሰራዊት የለውጥ ኃይሉ ደጀን እንዳይሆን ለማድረግ ያወጣው ስትራቴጂ ነው። የዚህ ስትራቴጂ አንኳር ነጥብ በሁሉም ገጽታዎች ጦርነት አይቀሬ መሆኑን በመጥቀስ ይህን ለመመከት ወታደራዊ ሚዛን አንገዳግዶ ወይም አዛብቶ የመናድ አስፈላጊነትን አስቀምጧል። አሸባሪው ኃይል የፌዴራል መንግስት የተጠናከረ አቅሙን አሰባስቦ እኛን ለማጥፋት እስከሚመጣ ድረስ በመከላከል ስም የምናጠፋበትን እድል መፍጠር የለብንም በሚል ገልጾ ወታደራዊ ሚዛን በማናጋት ወደ ጥቃት የመሸጋገር ስትራቴጂ መከተልና ወደ አገራዊ ጥቃት መግባት እንደሚገባም አስፍሯል። የትግራይ ህዝብ ለዚሁ ጦርነት መዘጋጀት እንዳለበትም ገልጿል። ይህን በግልጽ የሚያሳየውና የሚያረጋግጠው የሰሜን እዝ የመከላከያ ሰራዊትን ለመምታት ትጥቁን ለመጠቅለል ስትራቴጂ ነድፎ መንቀሳቀሱ ነው። የሀገር ሉዓላዊነትን ለመጠበቅ በማንኛውም ወቅት ሊነሳ የሚችል ወራሪ ኃይል በመመከት የትግራይ እናቶችን፣ አባቶችን እንዲሁም ወጣቶችን ለመታደግ ሌት ተቀን የሚለፋውን መከላከያ ሰራዊት ለመምታት የነደፈውን ስትራቴጂ ጥቅምት 24 ቀን 2014 ዓ.ም ፈጽሞታል። በዚህም ብዙዎች ዋጋ እንዲከፍሉ አድርጓል። የእርሱ ቃል አባይ የሆነው መብረቃዊ እርምጃ ወሰድን በማለት የገለጸውን ጥቃት አድርሷል። በዚህም አሸባሪው ቡድን አገር የማፍረስ ዓላማውን በግልጽ አረጋግጧል። አሸባሪው ቡድን የአብይ አስተዳደር ከሪፎርሙ በኋላ የምዕራባውያንን ተልዕኮ ተቀብሎ በተመኙት መንገድ ሊተገብርላቸው ባለመቻሉ እነርሱ ያስጀመሩት ሪፎርም አደጋ ላይ ወድቋል። ስለዚህም ሌላ አማራጭ ለመፈለግ ተገዷል በማለት በወጣቶች ተጋድሎ የተገኘውን ለውጥ ይከዳል። የመላ ሕዝቡን ተጋድሎ በተለይም ቄሮ፣ ፋኖና የሌሎች አካባቢ ወጣቶች የተሰውለትን ትግል ምዕራባውያን ያመጡት አድርጎ በመሳል ከሃዲነቱን በተጨባጭ አረጋግጧል። ከአዲስ አበባ ሸሽቶ መቀሌ እንዲከትም ያደረጉትና ሪፎርሙን ያመጡት ምዕራባውያን በማስመሰልም ነው በሰነዱ ውስጥ ሽንፈቱን ለመደበቅ የሞከረው። ቀደም ሲል የትራምፕ አስተዳደር በህዳሴው ግድብ ዙሪያ የያዘውን አቋም ጠቅላይ ሚኒስትር ዶክተር አብይ ባለመቀበላቸው የአሜሪካውያን መንግስት የሚያዋርድ ተግባር እንደፈጸሙ ይገልጻል። በዚህ ምክንያት ከትራምፕ አስተዳደር ጋር የነበረው ግንኙነትና ታማኒነት በእጅጉ እንዲበላሽ አድርጎታል በማለት ክስተቱ ለአሸባሪው ቡድን ምቹ ሁኔታ እንደፈጠረለት ያትታል። ከዚህ ባሻገር የጆ ባይደን አስተዳደር ለቡድኑ የተሻለ ዕድል እንደሚፈጥር አስቀምጧል።
አሸባሪው ቡድን በሰነዱ ውስጥ እነዚህን ጉዳዮች ሲጠቃቀስ ለእርሱ የተንበርካኪነትና የተላላኪነት ሚናው ይጠቅመኛል በማለት ነው። በሌላ በኩል ግን ሲጠና ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት ምዕራባውያን በፈለጉት መንገድ ሊመራቸው እንዳልቻለው፣ ይህን አድርግ አታድርግ ለመባል ፈቃደኛ አለመሆናቸውን የሚያረጋግጥ ምስክርነት ሰጥቷል። ምንም እንኳን በአደባባይ ባይመሰክሩም ኢትዮጵያን ሊያስከብራት የሚችል የማይላላክ መሪ በመምጣቱ የትራምፕም ሆነ የጆ ባይደን አስተዳደር መከፋታቸውን በሰነዱ ላይ አትቷል። እነርሱ ግን መላላክ አመላቸው በመሆኑ የጆ ባይደን አስተዳደር የተሻለ ዕድል እንደሚፈጥርላቸው ገልጿል። በእርግጥም አሁን በተጨባጭ የሚታየው የኢትዮጵያን እውነት ያለመስማትና ጫና ማሳደር ለተላላኪው ቡድን የተለየ ምልከታ መኖሩን ያረጋግጣል። በሱዳን በኩል መውጫ መግቢያ ለመፍጠር እንደ ወሳኝ ስትራቴጂ መንቀሳቀስ እንደሚገባም በሰነዱ ላይ ተመላክቷል። የኤርትራ መንግስት ከስልጣን ማስወገድ ሌላኛው ወሳኝ ስትራቴጂ ነው። የሚገርመው በሌላ ሀገር የውስጥ ጉዳይ በመግባት መንግስት ለመገልበጥ ማሴራቸውን በሰነዱ አጋልጠዋል። የኤርትራ መንግስት ቅርብና አደገኛ ሁኔታ ተጋልጦብኛል በማለት ራሱን ለመከላከል እርምጃ ቢወስድም የትኛው የዓለም አቀፍ ሕግ ይከለክለዋል? አሸባሪው ህወሓት በክልሎች በተለያዩ ቦታዎች ሁካታ እንዲፈጠር፣ ብጥብጥ እንዲከሰት፣ የውስጥ መፈናቀል እንዲባባስ እንዲሁም አንዱ በሌላው ላይ እንዲነሳ ማድረጋቸው የስትራቴጂው አንድ አካል ነው። በሀገሪቱ ሰላምና ጸጥታ የሚባል እንደሌለ በማስተጋባት እስከ ወዲያኛውም እንደማይኖር ፕሮፓጋንዳ በመስራት እንዲሁም ኢኮኖሚው ጠቅልሎ እየሞተ እንደሚገኝ፣ ህዝቦች እርስ በርሳቸው እየተናከሱ እንደሚገኙ፣ ብቸኛው መፍትሄም ይህን ቡድን ማጥፋት መሆኑን በመግለጽ በአጭር ጊዜ መንግስትን ለማስወገድ መስራት እንዳለበት በሰነዱ ላይ ተገልጿል። ይህን የተመለከቱ አገሮች ደግሞ አገር ትፈርሳለች የሚል ስጋት አደረባቸው። ሰነዱም ላይ አውሮፓውያን እንደሰጉ ተገለጸ። በአውሮፓ አብዛኞቹ ሀገራት አገር እየፈረሰች ነው የሚል ሰፊ ስጋት እንዳለባቸው ያትታል። ኢትዮጵያ ውስጥ ሊፈጠር በሚችል አለመረጋጋት ምክንያት የአፍሪካ ቀንድ በአጠቃላይ ይታመሳል የሚል ስጋት እንዳላቸውም ይገልጻል። ከዚህ በመነሳትም ብዙ የአውሮፓ መንግስታትም ሆኑ የሩቅ ምስራቅ ሀገራት ከኢትዮጵያ መንግስት ይልቅ ከቡድኑ ጋር የመገናኘት ፍላጎት እያሳዩ መሆኑንም ያብራራል። በሌሎች ሀገሮች ዘንድ የዚህ አይነት ስሜት እንደመጣ ነው ሲሰራ የቆየው። ሰነዱ በሁለት መሰረታዊ ጉዳዮች ላይ ያጠነጥናል። የመጀመሪያው ሁሉን አቀፍ ተቋማዊ አቅም የገነባች ትግራይን de facto ትግራይ መመስረት ነው። የሽብር ቡድኑ ከበረሃ ጀምሮ የያዘውን ዓላማ ትግራይን ከኢትዮጵያ መገንጠል በመሆኑ አሁን ባዘጋጀው ሰነድ ላይ ይህን ለማሳካት ወሳኙ ጊዜ እንደደረሰ አስቀምጧል። በትግራይ ክልል ያካሄደው ህገወጥ ምርጫ አስመልክቶ በሰነዱ ላይ እንደገለጸው ምርጫ በማካሄዳቸው ብቸኛው ህገ መንግስታዊ ክልል ሆነን በከፊል ሀገራዊነት ወይም de facto ክልል ውስጥ እንገኛለን ሲል ምርጫ ማካሄዱ ያስገኘለትን ጥቅም ይገልጻል። ይህ በህዝባዊ አመፅ ከማዕከል ተሽቀንጥሮ ሲወገድ ለራሱ የሚለው ሀገር ለመመስረት ህዝብን ምሽግ እንዳረገ ያሳያል። ህዝብ የአሸባሪውን ድርጊትና ሴራ በጥንቃቄ ሳያጤን ከወንድሞቹ እየነጠለውና ወደ ጦርነት እየመራው መሆኑን ሳይገናዘብ ምርጫ በማካሄድ ለምሽግነት አመቻቸው። ከዚያም ራሱ ጦርነት አስጀመረ። የመረጥከውን መንግስት ሊያፈርሱብህ፣ ራስህ በራስህ ማስተዳደር እንዳትችል ሊያደርጉ ነው በሚል የሐሰት ፕሮፓጋንዳ በማወናበድ ወንጀለኞችን ደብቆ ወንጀል ሲፈጽም ከረመ። በተጨማሪም በክልሉ የሚፈጽሙ አደረጃጀቶች በሙሉ የዲፋክቶ ትግራይ ታሳቢ ባደረገ መልኩ እንዲደራጁ እንደሚያደርግ በሰነዱ ላይ በዝርዝር ተቀምጧል። በተለይ በጸጥታና ምጣኔ ሀብታዊ ጉዳይ ዙሪያ ከቀረጥና ግብር መሰብሰብ፣ ከሶስተኛ ወገን ከሚሉት ጋር ግንኙነት እንዲሁም ንግድና ኢንቨስትመንት የሚሳለጥበት መንገድን አስቀምጧል። ከዚህ በተጨማሪ መገናኛ ብዙሃንና የተለያዩ መሰረተ ልማቶችን በማሟላት የትግራይ ህገ መንግስት የሚስተካከልበትን ሁኔታ እንደሚፈጠር ይገልጻል። ህገ መንግስት መነካት የለበትም፣ ከተነካም መቃብሬ ላይ ነው የሚለው አሸባሪ ህወሓት ለራሱ ሲሆን ህገ መንግስት እንደሚያሻሽል ግብ አስቀምጦ ሲሰራ ከርሟል። ሁለተኛው ጉዳይ በስልጣን ላይ ያለውን መንግስት በፍጥነት በማስወገድ የሽግግር መንግስት መመስረት ነው። በሰነዱ ላይ በስፋት ትኩረት የተደረገው የሀገራዊ ለውጡ መሪ የሆኑትን ጠቅላይ ሚኒስትር ዶክተር አብይ ከስልጣን የሚወገዱበትን ስትራቴጂዎችን ነው። በስትራቴጂው ሰነድ ላይ የአብይ ቡድን ሊወድቅ የሚችልበት በፖለቲካዊ፣ ኢኮኖሚያዊና ሰላምና ደህንነት ማጣት ዲፕሎማሲያዊ ሁኔታዎችም በመሰረቱ ከቦታው ተንገዳግዷል። ይህ በስልጣን ላይ ያለው ኃይል በሀገራዊ የአመራር ክፍተት leadership gap ምክንያት በተወሰነ የሰራዊት ገመድ ካልሆነ በስተቀር መቆም የሚችልበት ነገር የለም። በማንኛውም ወቅት የመውደቅ ዕድሉ እየጎላ እየመጣ ነው በሚል ተገልጿል። እዚህ ላይ ነው በተወሰነ የሰራዊት ገመድ ካልሆነ በስተቀር መቆም የሚችልበት ነገር የለም በማለት ሰራዊቱ ለመንግስት ታማኝ መሆኑን በተዘዋዋሪ የሚገልጸው። ለዚህ ደግሞ የመፈንቅለ መንግስት ሙከራው ጨምሮ ሰራዊቱ በመንግስት ላይ እንዲነሳ ለማድረግ ብዙ ርቀት ተሄዶ ቀይ መስመር መታለፍ የቅርብ ጊዜ እውነታ ነው። ታዲያ ሀገር ማፍረስ ማለት ይህ አይደለምን? በሰነዱ ላይ በስልጣን ላይ ያለው መንግስት በህዝብ ዘንድ ተቀባይነት እንዲያጣና በተለይ በኦሮሚያ፣ በቤኒሻንጉልና በጋምቤላ ተቃውሞ እየተጠናከረ መጥቷል በሚል ትንተና የአብይ መንግስት በ2013 ዓ.ም እንደሚያበቃለት ይገልጻል። ከዚህ በተጨማሪም በምዕራባውያን ዘንድ የአብይ አስተዳደር ተቀባይነት አጥቷል በሚል ትንተና ላይ ተመስርቶ አዲስ መንግስት እንደሚመሰረት በግልጽ አስቀምጧል። እዚህ ላይ አሸባሪ ህወሓት ከኢትዮጵያ ህዝብ ልብ ውስጥ የወጣና የተተፋ መሆኑን ይዘነገዋል። ለለውጥ አመራሩ ያለውን አክብሮትና ወደፊት በመውሰድ ያሻገረኛል የሚለውን እምነቱን ማየት አቅቶታል። ዶክተር አብይን የለውጥ አርአያና መሪው መሆናቸውን የሚገልጽበት መንገድ በጭፍን ጥላቻ ስለሚመለከተው እውነቱን መገንዘብ አልቻለም። ህዝቡ ሀገሩን የሚወድ አንድ እንደሚሆን በ27 ዓመት የገዢነት ዘመናቸው ለመረዳት ያለመቻላቸው ከትንታኔው መዝገብ ቀላል ነው ያሉት ሳይሆን ቀረ። ቀይ መስመሩን ሲያልፉ ህዝቡ አንድ ሆነ፣ በአንድነት ቆመ። መንግስት ከመውደቅ ይልቅ በህዝብ የተመረጠ መንግስት የመመስረቱ ጉዳይ እውን ሆነ። ቡድኑ እንዳሰበው ባይሳካለትም ከመስከረም 25 ቀን 2013 ዓ.ም በኋላ መንግስት የሚባል እንደማይኖር የሚገልጸው የስትራቴጂ ሰነዱ በሁሉም ዘንድ ተጠናክሮ የወጣው ተቃውሞ እያስተባበረ የሚመራ ጠንካራ ሀገራዊ አመራር እንዳልተፈጠረ ይገልጻል። ስለሆነም የትግራይ ህዝብና ህወሓት ትግሉን እያስተባበሩ እንደሚመሩና ሀገራዊ አደረጃጀት በፍጥነት እንደሚፈጥሩም በሰነዱ ላይ ሰፍሯል። ጦርነቱ ሀገራዊ ይዘት እንዲኖረው ማድረግ የአሸባሪው ቡድን ስትራቴጂ አንዱ አቅጣጫ ሆኖ ተቀምጧል። በተለያዩ አካባቢዎች ተበታትኖ የሚገኘው አቅሞቹን በሙሉ ማሰባሰብና ማቀናጀት የግድ እንደሚል አስፍሯል። በመጠነ ሰፊ የፕሮፓጋንዳና ቅስቀሳ ስራዎች መላውን የኢትዮጵያ ህዝብ ማነሳሳት ይህ መንግስት በስልጣን ላይ እያለ የራስን ዕድል በራስ የመወሰን መብት እንዳይኖር ማስገንዘብ እንደ ቁልፍ ተግባር ተወስዷል። እነዚህንና ሌሎች እኩይ ተግባራትን በመቀየስ አገር ለማተራመስ የተነሳው ህወሓት ዛሬ ላይ ታሪክ ተቀይሮበት ከአሸባሪው ሸኔ ጋር በይፋ ተጋብቶ ሀገር ለማፍረስ ይሰራል። በግብፅ ቴሌቪዥን እየቀረበም ሀገር የማፍረስ ቅዠቱን ይደሰኩራል። የተከበራችሁ አድማጮቻችን፣ ኢትዮጵያን ለማፍረስ እየተሰነደ ባለሰማንያ ሉክ ሰነድ ወደ እናንተ አድርሰን ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቻናሉ ኢትዮ ዴሊ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ የኢትዮ ዴሊ ቤተሰብ ይሁኑ። በሌላ መረጃዎቻችን እስክንገናኝ ቸር ሰንብቱን። ሰላም።